ምስጋናው ገበየው እባላለሁ። የምኖር በማይካድራ ከተማ ነው። የጉልበት ስራ ነው ሰርቼ የምበላ። እቺ 2 ዓመት ግን ትዳር አድርጌያለሁ። መታወቂያ የለነ፣ መሬት የለነ፣ ዝም ብለን በጉልበት ስራችን የእነሱን ስራ እየሰራን እንተዳደራለን። ጥቅምት 30 በማይካድራ ከተማ አማራ የተባለ በቃ እየዞረ ዝጉ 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 ሲባል ከዚያ ትግሬ ቤት ከፍቷል። ከዚያ የኛ ደግሞ ተዘግቷል ሌባ ሲባል ሌባ ነው የመጣ ሲሉና ዘጋን። ከዚያ መለያቸው ነው ለእነሱም ቤቱ የተዘጋ ቤት እየተከፈተ እየወጣ እያረደ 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 አማራ የተባለ እያረደ ሴት መለኩሴዎች ሳይቀሩ እንኳን አዛ ጨረሱና በቃ በገጀራም በፋስም በካራም እንዳልሆነ እያደረጉ እሳት ጀመሩ። በቃ ዳር ሲገሉ አደሩ። የሞተውን እንኳን ከሞተው ጋር አንዳንድ ያልሞተ ካለ ዶክተር ዶክተር እና ይላሉ። ምክንያቱም የተመታ ሰው ዶክተር መጣ ብሎ ይነሳል። ያ ሰው ሲነሳ እየጨረሱ ነው የሚሄዱ። አሁን ደግሞ ወደዚያ ሄዱና ዶክተር ዶክተር እዚህ ቁስለኛ አለና ና ይላሉ። ከዚያ ሰው ደግሞ ዶክተር መጣ ብሎ ቀና ሲሄድ በካራ ሆዱን ዘርግፎት ይሄዳል። እና ያን ስራ ሲሰሩ አደሩ። በቃ አዳራቸው። የቀን ሰራተኛ የተባለ ምግብ ትሰራ ነበር ባለቤቴ፣ ከኔ ቤት የሚጠቀሙ ነበሩ። እና እንደተዘጋን ከቤት በሩን ሰብረው እየጎተቱ አንገታቸውን እየገተቱ አንገታቸውን በሙሉ አንገት የሞቱት አንገታቸው ተቆርጦ ለብቻ ለብቻ የተገኘ። ወንድሜም አለ ያጎቴ ልጅ ባል እነሱን ሲቆርጧቸው ከዚያ በመስኮቱ ዘለልኩ ስል ደግሞ በዛኛ ያዘና እኔን መጀመሪያ ከዚህ ላይ መታኝ። ከዚህ ላይ እንደመታኝ ስወድቅ አንደኛው ቀና አድርጎ ያዘና ከዚህ ላይ አለኝ። ከዚህ ላይ ሲሆን ይሄን ራሴ እንደዚህ ግፍፍ ብሎ ሲወድቅ ያን ያፌን የራሴን ካፌ አምጥቶ አጎረሰኝ የተቆረሰውን። ከዚያ ይሄንም በካራ ወጣኝ፣ ይሄንም በካራ ሰነጠቁኝ፣ ይሄንም መቱኝ በገጀራ። ከዚያ ደግሞ እንዳያመልጠን ሌላ ሰው ብለው ሄዱ። ከዚያም በኋላ እኔም ተሰውሬያለሁ። በቃ ምንነቴንም አላውቅም። አዚ የኛ መከላከያ ወስዶ እንዳነሳኝ ከዚያ ከሄድኩኝ ከሕክምና እስካሁንም በሕክምና ነው ያለው እኮ እየታከምኩ ነው አሁንም ያለው። ገንዘብ ሲያቋርጠኝ ብቻ የተወሰነች ገንዘብ ሳገኝ አእምሮን ለማረጋጋት ወደ ሕክምና ለመሄድ አላቋረጥም። አሁንም እየታከምኩ ነው። ይሄ 3 ጊዜ ተሰፍቷል፣ ራሴ 3 ጊዜ ተሰፍቷል። ከዚያ ጎንደር እኮ 2 ወር ቆይቻለሁ ሕክምና። ከዚያ ጎንደር ከቆየ ወዲያ ደግሞ ስወጣ በምትሄድበት ጤና ጣቢያ ታጠበዋል ቁስሌን። ስታጠብ ስታጠብ በዚያ በቤተሰብ እጄ ስታጠብ ቆየው። ገንዘብ እየከፈልኩ ከዚህ መጥቼ ጎንደር በነፃ ነው የታከምኩ። ከዚህ መጥቼ ገንዘብ እየከፈልኩ ታከምኩ። ሳቋርጥ ይፈነዳል። እዚህ ላይ ነው በቃ ለመፈንዳት የሚሞክር እዚህ ነው። አዎ ጭንቅላቴ በቃ እንቅስቃሴ በፀሐይ እንኳን ትንሽ ከተንቀሳቀስ ከዚህ ይህ ፊቴ ላይ ተጎትቶ የሚመጣ ነገር አለ። ያብጣል። እዚህ ባፌና ባፍንጫዬ ደም ይመጣል። እና ስለዚህ ዝም ቁጭ ብዬ ብቻ ነው መዋል። ከ20 በላይ የሞቱ ጓደኞች አሉኝ። ይኸው ከቤት ያሉት 8 ተረፈው ልበል እንጂ ቁስለኛ ከ40 በላይ የሚሆን ማውቃቸው ደግሞ ቁስለኛ የተረፉ አሉ። ግን ሰርተው እንዳይበሉ ሁላቸው ሆኖ ነው ያለው። እንግዲህ ፈጣሪ ከዚህ አትርፎኛል። ገንዘብ ካገኘው እጄ ታክሜ ጤናዬን መጣር እችላለሁ እንጂ ሌላ ምንም አማራጭ የለኝም። እንግዲህ